መገናኛ ብዙኃን በአግባቡ ከሰሩም ለአንድ ሀገር ልማትና ዲሞክራሲ ስርዓት ግንባታም አዎንታዊ አስተዋጽኦ ያበረክታሉ። ይሁን እንጂ በተቃራኒው ሙያዊ ስነ ምግባራቸውን ወደ ጎን በመተውም ተግባራቸውን ለጥፋት ተልዕኮ ከዋሉት ደግሞም ጉዳቱ የከፋ ነው። እንደ አውሮፓውያን ዘመን አቆጣጠር በ1994 በሩዋንዳ የተከሰተው የዘር ግጭትን ማንሳት ለዚህ ማሳያ ይሆናል። RTLM የተባለም የሬዲዮ ጣቢያ አሰራጫቸውም ጥፋትንና እልቂትን ያነገቡ ዘገባዎች ሀገሪቱም ከ1 ሚሊዮን የሚጠጉ ዜጎቿን በዘር ግጭቱ ምክንያት በ100 ቀን ብቻም እንድታጣም ትልቁን ድርሻ የወሰደ ነው። ከሰሞኑ የሀገርን ሉዓላዊነት የሚያስከብረውንናም የሕዝብ አለኝታ በሆነው የሰሜን እዝ ላይ ጽንፈኛው የህወሓት ቡድን የወሰደውን ጥቃት ተከትሎም መከላከያ ሰራዊት ሕግን የማስከበር ዘመቻ መጀመሩ ይታወቃል። ይህንን ተከትሎ መቀመጫቸውን በሀገር ውስጥናም ከሀገር ውጭ ያደረጉም አንዳንድ መገናኛ ብዙኃን እየተወሰደ ያለውን የሕግ ማስከበር ዘመቻም የእርስ በርስ ጦርነት እንደሆነም አድርገው የሚዘግቡ ተስተውሏል። አንዳንዶቹ ደግሞ የፌዴራል መንግስት በትግራይ ላይ ይፋዊ ጦርነት አውጇል ሲሉም የተሳሳተ ዘገባን ሲሰሩ ተስተውሏል። እነዚህ መገናኛ ብዙኃኖች የሀገርን ሕልውና የሚፈታተንናም የሕዝብን ጥቅም የሚጎዳ አስነዋሪ ተግባር መፈጸሙን እያወቁም ሙያዊ ስነ ምግባራቸውን ችላ ብለው በተቃራኒ ቆመዋል። የጋዜጠኝነትና ኮሚኒኬሽን እጩ ዶክተር የሆኑት ፍሬዘር እጅጉ እንደሚሉት ከሆነም በዚህ ወቅት አንዳንድ መገናኛ ብዙኃን እየዘገቡ ያሉበት መንገድ እንዲህ ይገልጻሉ።
በግራም ይሁን በቀኝ የተሰለፉ አካላቶችን ሀሳብ ደግፎ ያንን መስመር ይዞ own message ሆኖ ያንን መልእክት የማስተላለፍ pro war የምንለው አይነት አዘጋገብ ማስተዋል እንችላለን። በአንድም ይሁን በሌላ መልኩ በጎላ መልኩ በጎላ ሁኔታ የፖለቲካ እሳቤ፣ የፖለቲካ ideology፣ የፖለቲካ ግቦች በመገናኛ ብዙሃኖቻችን ላይ ተጭነው የራሳቸውን የሆነ አሉታዊ ተጽዕኖ እያሳደሩ ነው የሚለው ላይ ግን በእርግጠኝነት ማንሳት ይቻላል።
እነዚህ መገናኛ ብዙኃን ሀገር በችግር ውስጥ በምትሆንበት ጊዜም ሚናቸውን መወጣት ነበረባቸው ይላሉ።
አንድ የግጭት ምዕራፍ ከተዘጋ በኋላ ወይም ደግሞ በዛው በግጭት ምዕራፍ ውስጥ ሆነን ከሚነሱ ወሳኝ እና ሁነኛ ጥያቄዎች ውስጥ ሚዲያ ምን role ነበራቸው፣ ሚዲያ ምን role ነው ያላቸው የሚል ነው። ስለዚህ አሁን ሀገራችን ያለችበትን ሁኔታ ስናይ እንደምናውቀው ቅድምም እንዳነሳነው በመገናኛ ብዙሃኑ የፖለቲካ ክንፍ ሆኖ እስከ ማገልገል የፖለቲካ ጫና ያለበት፣ በብሔር ethnic cleavage ኦች የተፈጠሩበት፣ የተለያዩ ሀገራዊ ተግዳሮቶች የመጡበት ሁኔታ ስለሆነ ውስብስብ የታሪካዊ ምዕራፍ ውስጥ መሆናችንን መገናኛ ብዙሃኑ ልብ ሊሉ ይገባል።
በዓለም አቀፉ ማህበረሰብ ዘንድ የተዛባናም የተሳሳተም መጥፎ ምስል ለማስያዝ እየሰሩ ይገኛሉ። መገናኛ ብዙኃን ታዲያ ሀገር ችግር ውስጥ በምትወድቅበት ጊዜም ሊሰሩ የሚገባቸው የሕዝብንናም የሀገርን ጥቅም አደጋ ላይ ከሚጥሉ ተግባራት ተቆጥበው ሊሆን ይገባልም ብለዋል እጩ ዶክተሩም።
በተለይ ግጭቱ በአንድ ሀገር ውስጥ በሚሆንበት ጊዜ ይህንን ነገር በጥሞና ሊያዩት ይገባል። ዘገባዎችን በሚሰሩበት ጊዜ፣ ትንተናዎችን በሚሰጡበት ጊዜ መገናኛ ብዙኃን የሕዝብን ዘላቂ ጥቅም አደጋ ላይ በሚጥል መልኩ ሊዘግቡ አይገባም። ይህንን seriously ማየት የሚገባቸው ጉዳይ ነው።
መገናኛ ብዙኃን እውነትንናም እውነትን ብቻ ተመርኩዘው መስራት ሲገባቸውም አንዳንድ መገናኛ ብዙኃኖች ግን የተሳሳተናም የተዛባ መረጃዎችን እየዘገቡ ይገኛሉ። በጽንፈኛው የህወሓት ቡድን ላይ የተጀመረው ህግ ማስከበር ዘመቻም ባልተገባ መልኩ እየተረጎሙም ለውጭ ማህበረሰቡም ሆነም በሀገር ውስጥ ለሚገኙ ዜጎችም የተሳሳቱ መረጃዎችን እያቀረቡ ነው።